አሽሩካ ቻናል። ንግስት ፍቅሬና አብዮት ካሳነሽ ተለያዩ።
ተወዳጇ የወላፈን ድራማ ተዋናይት ንግስት ፍቅሬናም ባለቤቷ አብዮት ካሳነሽ መለየታቸው ተሰማ።
ዳዊት አለማየሁ አገባ። ጃዋር ከእስር ቤት አመለጠ ይላል። ወይ እናንተ! አለምሰገድ ተስፋዬ ተሞሸረ። ሰላም ሰላም ምርጦቼ፣ እንዴት ናችሁልኝ? ባላችሁበት ሰላምና ፍቅር ይሁንላችሁ። የእናንተው አሽሩካ ነኝ። ለዛሬ ይዤላችሁ የመጣሁት በጣም ብዙዎቻችሁ ጣፍጧችሁ የምትሰሙት ግን የብዙ ሰው ሕይወት የሚያተራምስ፣ የሚያበላሽ ይህ ሐሰተኛ መረጃና ወሬ በዚህ ዙሪያ ነው ይዤላችሁ የመጣሁት። አርቲስቶች ኡኡ እያሉ ነው። በጣም ብዙ ሰዎችም ተናደዋል። ቤተሰቦችም እየተረበሹ ነው። ሰይፉ ፋንታሁን ላይም የነዳጊን ተመልክታችኋል።
ያሉ ምናምን እየደወሉ እንኳን ደስ ያለ ምናምን እያሉ ነበር የሆነ ጊዜና።
እንኳን ደስ ያለ ምናምን አግብተሃል፣ እንደዚህ አይነት ተመሳሳይ ጥያቄዎች ነው ያሉ።
ምንድን ነው መፍትሄው? መደረግ ያለበት ምንድን ነው? በዚህ አይነት ዙሪያ የሐሰተኛ መረጃ በመልቀቅ የታወቁ ቻናሎች አሉ። እስቲ እነሱ የለቀቋቸውን ነገሮችም እየተመለከትን react እናደርጋለን። እኛ በስማችንም እየተለቀቁ ያሉ መረጃዎች አሉ። ስለዚህ እስቲ በአጠቃላይ በዚህ ዙሪያ እንመልከት። ይህን ጠቃሚና አዝናኝ ቪዲዮ ተመልክታችሁ like በማድረግ ሀሳባችሁን ደግሞ comment በማድረግ እንድትሳተፉ ነው። Like ኡካ ለአሽሩካ፣ share ኡካ ለአሽሩካ አይረሳም። ይመቻችሁ። በፌስቡክ ላይ የደረሰኝ መልእክት ይድረስ ለአሽሩካ ወንድሜ፣ እባክህን የሚደረገውን እናድርግ አይነት መልእክት ነው። አርቲስቱን በየቀኑ ነው እየገደሉ ያሉት፣ ለሌሎችም እያስተማሩ ነው። ስለዚህ እነዚህ ቻናል ብላ ጽፋልኛለች። በአጭሩ የሆነ መፍትሄ መወሰድ አለበት፣ እባክህን የሆነ ነገር አድርግ የሚል comment አድርሳኛለች። ሄለን ከልብ አመሰግናለሁ። ተቆርቁረሽ ከራስሽ አልፎ ለሌላ ሰው አስበሽ የሆነ ነገር እናድርግ በማለትሽ ማለት ነው። በተመሳሳይ የተለያዩ አርቲስቶችም እየጻፉልኝ ነው። በእኛ ዙሪያ ሀሰተኛ መረጃ እየወጣ ነው፣ እባክህ አሽሩካ የሚል ነገርም ጽፈውልኛል። ሀሰተኛ መረጃን ጉዳይም ሳነሳ በክፋት ሳይሆን ይሄ ነገር እየጎዳቸው ያሉ ሰዎች ጥንቃቄ መውሰድ እንችሉ፣ ተመልካቾችም ደግሞ ጥንቃቄ እንድታደርጉ awareness ማቀውን ነገር ለማካፈል ነው ማለት ነው። እስቲ እንቀጥል። ሀሰተኛ መረጃ በተለያየ ቦታ እንመለከታለን። ፌስቡክ ላይ፣ ዩቲዩብ ላይ፣ ሁሉም ቦታ ላይ አለ። በተለይ እኔ ማጠነጥነው ይሄ ዩቲዩብ ላይ የታዩ ያሉ የሀሰተኛ መረጃዎችን ጉዳይ ነው። እስቲ እኔ እዚህ ዩቲዩብ ላይ ከተመለከትኩት ሶስት ቻናሎች እንዲያው አንድ አይነት ተመሳሳይ ድምፅ ያለው ልጅ የሚመስል በተለያየ ሁኔታ እየቀያየረ የሚያቀርብ ልጅ አለ እና ያው ቻናሉን እዚህ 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 ማለት አልችልም። በዛው ማስተዋወቅ ነዋ የሚሆነው ለልጁ በነፃ ያልሆነ ቻናል ላስተዋውቃችሁ። ይሄ ልጅ ሲፈልግ አርቲስቶችን ከአርቲስቶች ያጋባል፣ ያፋታል፣ ይገላል። በቃ እንደፈለገ ነው የሚያደርገው። እና ብቻ ምን ልንገራችሁ፣ ለምሳሌ ንግስት ፍቅሬ አብዮት ካሳነሽ ማገጠብኝ ብላ ተለያዩ ይላል። በንግስት ፍቅሬና በአብዮትማ ሁለተኛ ቪዲዮ ነው የሰራው። ንግስት ፍቅሬና አብዮት ካሳነሽ ተለያዩ። ፌስቡክ እና ኢንስታግራም ላይ ደግሞ አብዮትና ንግስቲ ምላሽ ሰጥተዋል። ማለት እኛ አልተፋታንም፣ ምንድን ነው እየተወራብን ያለው? ባካችሁ ተመልካቾቻችን፣ ወዳጆቻችን ጥንቃቄ አድርጉ የሚል ነገር ነው። እንዲያውም አብዮትና ንግስቲ ስንመለከታቸው ሽር ብትን ፏ ፈታ እያሉ ጃዋር ከእስር ቤት አመለጠ ይላል። ወይ እናንተ! አለምሰገድ ተስፋዬ ተሞሸረ። አያደርስ እኮ ነው እናንተ። አስገራሚው ነገር ምን መሰላችሁ? ይሄ ልጅ አንድ ቦታ ብቻ አይደለም የሚጭነው፣ የተለያዩ ሶስት ቻናሎች ምናምን ከፍቶ እነዚህን ሀሰተኛ ነገሮች ሶስት ጊዜ ሲጭነው ሶስት ቦታ ስትመለከቱ ምን ይመስላችኋል? እውነት ሊመስላችሁ ይችላል ማለት ነው። እና ምን ያክል ሀሰተኛ መረጃ ለማሰራጨት እየተደከመ እንደሆነ ነው። በተለይ ይሄ ብዬ የማስበው አንድ ልጅ ነው እንደነገርኳችሁ፣ ድምፁ ነው የሚለያየው። ዳጊ ከሚስቱ ጋር ምናምን፣ ይሄ የዳጊን ጉዳይ ተመልክታችሁታል። ሰይፉ ላይም በሰፊው ቀርቧል። ሙሉ አለም ታከለ ተሞሸረ። ኢዮብ ዳዊት አነጋጋሪ ፍቅረኛውን ወዶ አበደ ይላል። ያው ዳዊት አለማየሁ አገባ። ይህንንም ተመልክታችሁታል። ማነች ያገባት? እንዴት ተጋቡ? ወደ 700,000 ድረስ የሚገርም ነው። በቃ ዮኒ ማኛና አሽሩካ ይቅርታ ተባባሉ። ከስንት እንትን በኋላ አንድ እውነት ማለት ነው። ሄኖክና ሜላት በአዲሱ ዓመት ተጋቡ። ያላገባ ሰው የለም። እኔ የገረመኝ ነገር ሆሮ በስመ አብ። ይህንና እነዚህን የመሳሰሉ በጣም በርካታ ሀሰተኛ መረጃዎች በዚህ አይነት ቻናል እየተለቀቁ ይገኛሉ ማለት ነው። ምን ሆነ ነው ግን? ወሬ ጠፋ ወይ?
አሹርካ ጋር ደውል እስቲ፣ ወሬ ፈብርኬ የሆነ ነገር ከዚህም ከዛም ሰብሰብ አድርጌ እንዲህ ልወርውርልህ ይከብዳል። እስቲ ቀጥሎ ደግሞ መፍትሄ የሚለው ነገር እናውራበት። ያው የመጣ ነው ለመፍትሄ እስከሆነ ድረስ ማለት ነው። ትልቁ መፍትሄና የመጀመሪያ መፍትሄ ያለው እያቀረብክ ያለው ልጅ ጋር ነው፣ ወይም ደግሞ እንደዚህ አይነት መረጃ እያሰራጫችሁ ያላችሁ ሰዎች ጋር ነው። ትክክለኛው መፍትሄ ያለው እናንተ ጋር ነው። እናንተ ማውራት ካቆማችሁ እንደዚህ አይነት መረጃ መሰራጨት ያቆማል ማለት ነው። እና መረጃ የምናሰራጭ ሰዎችም ጥንቃቄ ማድረግ እንዳለብን እኔንም ጨምሮ ይሄ ጥንቃቄ መውሰድ ያለብን ጉዳይ ነው። ስለዚህ ይበቃሃል፣ በቃ እንደዚህ አይነት ነገሮችን እየጫንክ ያለው ልጅ ቪዲዮቹን አውርድ፣ ተመልሰም ደግሞ እንደዚህ አይነት ነገሮችን ባትጭን ጥሩ ነው ብዬ ነው ማስበው። በጣም immoral የሆነ ነገር ነው። ያልሞተን ሰው ሞተ ስትል specially በጣም ብዙ consequence ኦች አሉ። ብዙ ሰው ነው የሚደነግጠው የሚረበሸው። እና ወንድማችን ምናልባት እነዚህ ሰዎች እኮ ወደ ሕግም የሚያመሩም ከሆነ ትጎዳለህ። ለምሳሌ ኢትዮጵያ ቼክ ፌስቡክ ገጹ ላይ ያስቀመጠው መረጃ ልንገራችሁ። ከ200 በላይ ሰዎች የተለያየ Photoshop እየሰራ እያቀናበረ መረጃዎችን ሲለቅ የነበረ ግለሰብ ፖሊስ በቁጥጥር ስር አውሏል። ሴቶች፣ ህፃናት፣ አባወራዎችና እማወራዎች በግለሰቡ ድርጊት ሰለባ መሆናቸውን እንደዚህ በቴሌግራም፣ በፌስቡክ፣ በኢሞ የተለያዩ መረጃዎችን በመልቀቅ የተከሰሰ ሰው አለ ማለት ነው። እና ህግም ከመጣበት ተጠያቂ ትሆናለህ ማለት ነው። በተለይ እንደዚህ አይነት ህጎችም ጠበቅ እያሉ እየሄዱ ነው ኢትዮጵያ ውስጥ ማለት ነው። ሁለተኛው ደግሞ መፍትሄ ያለው ብዬ የማስበው አርቲስቶች ጋር ነው ወይ ደግሞ ታዋቂ ግለሰቦች ጋር ክፍተት አለ። ይህም ክፍተት የተለያየ social media የማይጠቀሙ አርቲስቶች በተለይ እንደዚህ አይነት ወሬ የሚወራባቸው ራሳቸውን ቶሎ update የማያደርጉ ሰዎች መረጃ ይለቀቅባቸዋል እና በተቻላችሁ መጠን አርቲስቶች የተለያየ social media ብትጠቀሙ፣ ሌሎቻችሁ መረጃ እንትን የምትሉ ደግሞ ቶሎ ራሳችሁን update ማድረግ ነገር ቢኖር ጥሩ ነው። ብዙዎቻችሁ ኢንስታግራም ተጠቃሚዎች ናችሁ፣ በተለይ ሴት አርቲስቶች። ይሄ ደስ የሚል ነገር ነው ብዬ ነው ማስበው። በእርግጥ ስላላችሁ ብቻ አይወራባችሁ ማለት አይቻልም። አሁን ሃናን ታሪቅ፣ እንደዚሁ አዲስ ዓለም ጌታነህ፣ ሰላም ተስፋዬ የተለያየ ወሬ ሲወራባቸው ነበር በቅርቡ። ሌሎቻችሁም አሁን አብዮትና እኮ ንግስቲም በየቀኑ ፏ ያለ ፎቶ እየለቀቁ ነበር። ግን ያው ተከታትሎ update ማድረግ ጥሩ ነው ብዬ ነው ማስበው። እና አሁን ጊዜውም ደግሞ እየተቀየረ ነው። የግድ TV channel ላይ ብቻ አይደለም መረጃ መስጠት ያለባችሁ። ስትጠየቁ መረጃ ጥርቅም አድርጋችሁ የምትይዙ አርቲስቶችም አላችሁ፣ ታዋቂ ግለሰቦችም ዩቲዩበሮችም ትላልቅ እንትን ውስጥ እየገቡ ነው። ስለዚህ የ information flow ወይ ደግሞ የመረጃ ፍሰቱ እየተለወጠ ስለሆነ ዩቲዩበሮችም መረጃ ስንጠይቃችሁ ብትሰጡንና ተገቢ የሆነውን ነገር ብናቀርብ፣ የሆነ 20% መረጃ ይዞ ነው 80%ቱን የሚያቀናብርባችሁ። እያቀናበርን ያለ ነው ማለት ነው። በሌላ አገላለጽ እኛም የተለያየ ነገር የምንሰራ ሰዎች እና ትክክለኛ መረጃ ከእናንተ ብቻ እንዲመጣ ስንጠይቃችሁ ተገቢው ምላሽ የምትሰጡን ሰዎች ብትኖሩ ጥሩ ነው። እኔ ለምሳሌ አንዳንድ አርቲስቶችን couple ናችሁ ወይ፣ እንዴት ነው፣ እየተወራ ነው ይሄ ነገር ጭምጭምታው ብዬ የምጠይቃቸው ሰዎች አሉና የመለሱልኝ በዚህ አጋጣሚ በጣም ነው የማመሰግነው። በቃ አዎ ተጣምረናል፣ አንድ ላይ ነን፣ ተጣብሰናል እና ይህ ነገር ያው ከፈለክ ማቅረብ ትችላለህ፣ ፍቃዳችን አግኝተሃል፣ ይሄ ይሄ ነገር ነው የተፈጠረው ብለው ትክክለኛ መረጃ አቀረቡ። እኔ ደግሞ ያው ጣፈጥ አድርጌ ፈትፈት አድርጌ አቀረብኩት ማለት ነው። በፖለቲካ ላይም እንደ Fact Check ፌስቡክ ገጽ እነ ጋዜጠኛ ኤልያስ መሰረት እየሰሩ ስለሆነ እንደዚህ አይነት ነገሮችን ብቻ ወደ ሚዲያው በስርዓት የሚመጣበትን መንገድ ብታመቻቹ መፍትሄ ይሆናል ብዬ ነው የማስበው። ሶስተኛ መፍትሄ አለ ብዬ የማስበው እናንተ ጋር ነው። ተመልካቾች የምትከታተሉን ትክክለኛ መረጃ የሚያቀርቡትን ከማያቀርቡት ለይታችሁ ከታተሉ ለእናንተም ጥሩ ነው ብዬ አስባለሁ። ቤተሰቦችም ከመደንገጥ እንደዚህ አይነት ነገር ውስጥ ከመግባት በፊት የት ነው መረጃው የቀረበው የሚለውን ነገር በስርዓት መመልከት ጥሩ ነው ብዬ አስባለሁ። ያው ካገኛችሁም በኋላ ተገቢውን ሰዎች መጠየቅ ወይ ደግሞ የሆነ መረጃ ስትሰሙ ትክክለኛ ኢንስታግራም ገጻቸው ላይ፣ ፌስቡክ page ኣቸው ላይ የሄዳችሁ ብትከታተሉ ጥሩ ነው። እውነተኛ ትክክለኛ መረጃ እየለቀቁ ረጅም ጊዜ የምታውቋቸው ሰዎችንም እነሱ ጋር መረጃ መጠየቅ መከታተል ተገቢ ነው ብዬ ነው የማስበው። ከዛ ውጭ ተመልካቾቻችን መለየት ያለባችሁ ምንድን ነው፣ አስተያየት አለ፣ opinion። ለምሳሌ እኔ እንዲህ ለምን ለበሰች፣ እንደዚህ እንደዚህ ሆነች ምናምን፣ ይሄ opinion ነው። የግለሰብ መብቴን ተጠቅሜ ሀሳብ ነው የምሰጠው። በፖለቲካ ላይም በምን ላይም ሀሳብ የራሳቸውን አስተያየት የሚሰጡ ሰዎች አሉ፣ ትንታኔ የሚሰጡ፣ ይሄ opinion ይባላል። ሌላው ደግሞ ይሄ conspiracy theory ፖለቲካ ላይ በተለይ ይሄ might በቃ ሊሆን ይችላል የሆነ ነገር፣ በቃ እንደዚህ ከሆነ ኦቦ ለማ የሆነው እንደዚህ ነው፣ ዶክተር አብይ እንደዚህ ስለሆነ ነው ምናምን፣ ይሄ ዝም ብለው conspiracy የሚፈጥሩ ሰዎች አሉ። የሌለ ነገር ምናልባት እንደዚህ ሆኖ ሊሆን ይችላል የሚል፣ ይሄንንም ከእውነት መለየት አለባችሁ። ሌላ በቀልድ መልክ የሚነገር ነገርም አለ። አንዳንድ በ meme በተለያየ መልኩ አሁን ላይ የተለያየ ቀልዶ ይነገራል። እኛም የተለያየ ነገር ላይ ሳወራ እኔም ቀልጄ ሊሆን ይችላል እና ቀልድና እውነትን መለየት አለባችሁ። ይሄም ከቀልድ ላይ የተነሳውን ወደ እውነት ቀይራችሁ ባትወስዱት ጥሩ ይመስለኛል። ይሄ ከተመልካቾች ከእናንተ ይሄ ሁሉ ነገር ይጠበቃል ማለት ነው እና fact እውነታውን ብቻ በመያዝ ተመልካቾች ራሳችሁን በመረጃ እንትን እንድትሉ ነው። እንግዲህ misinformation አለ፣ ለጤናችሁ ያልሆነ መረጃ የሚሰጣችሁ ነገር ሊኖር ይችላል። Disinformation ም የፖለቲካ ፕሮፓጋንዳ ዝም ብለው የሌለ ነገር መንዛት ማለት ነው እና እንደዚህ አይነት ነገሮችም ሊኖሩ ይችላሉ። Misinformation፣ disinformation የተባሉ ነገሮችን ከነዚህ ሁሉ ራሳችሁን በመጠበቅ ተመልካቾቻችን like ኡካ ለአሽሩካን መስጠት ትችላላችሁ ማለት ነው። እንግዲህ የመጨረሻው መፍትሄ እንግዲህ ይሄ ሁላ ተካሄዶ ምንም መፍትሄ የማይመጣ ከሆነ ጋሽ ዩቲዩብ አቤት ማለት ነው። በተለይ ጉዳዩ የሚመለከታችሁ አርቲስቶች፣ ባለቤቱ ይሄ ታዋቂ ሰዎች misinformation፣ የተለያየ disinformation ሲካሄድባችሁ፣ ሀሰት ዜና ሲሰራባችሁ ባለቤቱ እዛ ያወራው ጋር ሄዳችሁ ለዩቲዩብ አቤት ማለት ነው። እንግዲህ አክስቴ ሱዛን በእንደዚህ አይነት ነገር ቀልድ አታውቅም። የዩቲዩብ እኮ ማናጀሯ አክስቴ ነች በነገራችን ላይ እና እሷ ቀልድ አታውቅም። ትወስዷለች። የምታደርገውን ነገር እያየ ነው። እንግዲህ በአጠቃላይ ከኮሮና ቫይረስ ጋር ተያይዞም በጣም በርካታ ሀሰተኛ መረጃዎች በዓለም ላይ ተሰራጭተዋል። የዓለም የጤና ድርጅት ኃላፊው ዶክተር ቴድሮስ አድሃኖምም እንዲያው ኮሮና ቫይረስን ብቻ ሳይሆን እየተከላከልን ያለ ነው infodemic የተባለው ይሄ በ information ም አንድ ላይ ዓለም እየተበከለ ያለበት ሁኔታ ነውና
We're not just fighting an epidemic, we're fighting an infodemic. Fake news spreads faster and more easily than this virus.
ይህንንም አንድ ላይ ለማጥራት ከፍተኛ ስራ እየሰራ ነው የሚል ነገር አለ። ፖለቲካ ላይ ትራምፕ ምናምን ትሰማላችሁ። ሀገራችን ውስጥም ይሄ በጣም ብዙ ጊዜ እንዲያው የሚነሳ ነገር ስለሆነ ነው። ያልሞተ ሰው ሞተ፣ ያልተገደለውን ተገደለ፣ የተለያየ ፎቶዎች፣ ያልሆነ ፎቶዎች፣ የተቀናበረ ብዙ ነገር ከዚህ በፊት እኔም ሳላቅ በስህተት የለቀኩት ነገር ይኖራል። ምናልባት አርቲስቶች ይህን ነገር የተመለከታችሁ ሰዎች በጣም ይቅርታ ጠይቃለሁ። ከራሴ ነው እርምት መጀመር ያለበት ብዬ ነው ማስበው እና እንደዛ ብንገነዛዘብና በጥበብ ላይ ያላችሁ በአጠቃላይ እውቅና ውስጥ ያላችሁ ሰዎች ተባብረን የሆነ ነገር ይህንን ነገር ብናደርገው ጥሩ ነው ብዬ ነው ማስበው። ምርጦች፣ ለዛሬ በሀሰተኛ መረጃ ዙሪያ ያቀረብኩላችሁ መረጃ ይህንን ይመስላል። እናንተስ ምን ታስባላችሁ? ምን መደረግ አለብን? ምን ማድረግ አለብን ብላችሁ ታስባላችሁ? አሽሩካ ምርጦች ምርጫ። በሚቀጥለው አስተማሪና አዝናኝ ፕሮግራሞች እንገናኛለን።